በንጹህ ነውና ልጆች ሲፈጠሩ ካስተዳደጋቸው ክፉ ደግ ሊማሩ ጥያቄ ያላቸው በውሎ ባዳሩ ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ አለል ፊጥራ የተሰኘው ፕሮግራማችን ከባለፈው የቀጠለ ፕሮግራማችን ነው። ከልጆቻችን ጋር በመሆን የነቢዩላህ አደምን ዓለይሂ ሰላም ታሪክ ስንመለከት ነበረ ማለት ነው። እንግዲህ ከባለፈው ሳምንት ስትከታተሉ የነበራችሁ ልጆችም በቴሌቪዥን መስኮት የምትመለከቱት ከባለፈው ካቆምንበት ቦታ ላይ እንቀጥላለን ማለት ነው ኢንሻአላህ። አላህ ሱብሓነሁ ወተዓላ ኢብሊስን ለምንድን ነው ስጁድ አድርግ ስትባል አደም ዓለይሂ ሰላም ያልሰገድከው ብሎ ሲጠይቀው የማይሆን ምክንያት አቀረበ። እኔ እበልጣለሁኝ ከአደም አለ። ከዛ አላህ ተቆጣበትና ከጀነቱ ከዛ ቦታ ላይ ተባረረ። እዚህ ቦታ የምትኮራበት ቦታ አይደለም ተብሎ ከጀነት ተባረረ ማለት ነው። ከዛ ኢብሊስ ከጀነት ተባሮ ከአላህ ረሕመትም ተባሮ ወጣ ማለት ነው። ብዙ አይነት ስሞችን አገኘ። ከዛ በኋላ ሸይጣን ተባለ፣ ጣጉት፣ ረጂም፣ ለዒን፣ ኢብሊስ፣ ይህ ሁላ ስም የሱ ነው። እንግዲህ ተረገመ ማለት ነው። በምን ምክንያት? ስጁድ ቢያደርግ አላህ ያዘዘውን ትእዛዝ ቢታዘዝ ግን ይህ ሁሉ ነገር አይደርስበትም ነበር። በክብር ላይ ክብር፣ በከራማ ላይ ከራማ ያገኝ ነበር ማለት ነው። ግን በኩራቱ ምክንያት አላህ ሱብሓነሁ ወተዓላ ለመጀመሪያ ጊዜ የተወነጀለው ወንጀል ምንድን ነው? በኩራት ነው ማለት ነው። የሰው ልጅ ሊኮራ አይገባውም፣ ሁሉም የአላህ ፍጡር ስለሆነ ማለት ነው። ከዛ አላህ ተቆጥቶበት እሱን የተከተሉትን ሰዎች በሸይጣን መንገድ የሚሄዱትንም ሰዎች ጭምር እሳት እንደሚያስገባቸው አላህ ዛተበት። አንተም አንተን የሚከተሉህንም ያንተን መንገድ ኮቴ በኮቴ የሸይጣንን መንገድ የሚከተሉትንም እሳት አስገባችኋለሁ ብሎ አላህ ዛተበት። ምሳሌ መኩራት የሸይጣን ባህሪ ነው አይደለም? አንድ ሰው በጣም የሚኮራና እኔ እበልጣለሁ ከገሌ ከማንም እኔን የሚመስል ፍጡር የለም ብሎ የሚኮራ ከሆነ ያ የሸይጣን ባህሪ ነው ማለት ነው። ስለዚህ ከዛ ሊቆጠብ ሊርቅ ይገባዋል ማለት ነው። መርሐባ። ከዛ በኋላ አደም ዓለይሂ ሰላም ብቻውን ጀነት ውስጥ መኖር ጀመረ። ብቻውን ጀነት ውስጥ ይንቀሳቀሳል። የሚፈልገውን አትክልት ይበላል፣ የሚፈልገውን ይጠጣል። ግን ያን ሁሉ ኒዕማ እያገኘ ጀነት ውስጥ ነው እንግዲህ የሚኖረው። ግን ብቻውን ስለሆነ አስጠላው። እዛ ያለው ሁሉ ምንድን ነው? መላኢካ ነው። ሁሉም የተፈጠሩትም ከኑር ነው፣ አፈጣጠራቸውም ይለያል። ጀነት ውስጥ ቢሆንም ግን አልተመቸውም። በቃ ብቸኝነት ተሰማው አደም ዓለይሂ ሰላም። ከዛ አላህ ሱብሓነሁ ወተዓላ ፈቀደና ከአደም ዓለይሂ ሰላም ከጎን አጥንት ከራሱ አካል ከጎኑ ማለት ነው ሐዋን በጣም የምታምር ቆንጆ የሆነችን ሐዋ አላህ ሱብሓነሁ ወተዓላ ፈጠራት ማለት ነው። ከዛ አደም ተኝቶ ነበረ። ንቅት ሲል እናታችን ሐዋን አገኛት። ሲያያት በጣም ደስ አለው። ብቸኝነት ለቀቀው። በቃ በስስት አይን አያት። ምሳሌ ማማ ስስት በጣም ስታስብልሽ የኔ ቆንጆ ትላለች አይደል? ልክ እንደዛ ስስት ብሎ አደም ዓለይሂ ሰላም ጓደኛ አገኘ በጀነት ውስጥ ሐዋን አገኘ። በጣም ደስ አለው ማለት ነው። ከዛ ከሐዋ ጋር በመሆን አሁን ጓደኛ አገኘ፣ ሰው አገኘ። ሰው ብቻውን ነበር እሱ። ከዛ ከሐዋ ጋር ጀነት ውስጥ መዘዋወር፣ መንቀሳቀስ፣ የሚፈልጉትን እየበሉ እየጠጡ ደግሞ መኖር ጀመሩ ደስ ብሏቸው። ከዛ በኋላ አላህ ሱብሓነሁ ወተዓላ ምን አላቸው? ፈቁልና ያ አደም፣ አንተ አደም ሆይ ኢብሊስ አምጿል፣ ለአደም አልሰግድም ብሎ ነበረ። ከዛ ደግሞ ምን ብሎ ዝቶ ነበረ? ከአላህ ረህመት ሲባረር እነዚህን አደምንም ዝርያውን ከአንተ መንገድ እንዲወገዱ አጠማቸዋለሁ ብሎ ዝቶ ነበረ። ጠላታችን ነው ማለት ነው። ከዛ አላህ ሱብሓነሁ ወተዓላ ለአደም መከራቸው ማለት ነው። አደም ምን አላቸው? አንተ አደም ሆይ ኢነ ሃዛ ይሄ ሸይጣን عدو لك ولزوجك ለአንተም ለባለቤትህም ለሚስትህ ጠላታችሁ ነው፣ እንዳያሳስታችሁ። ስለዚህ ተጠንቀቁት እንዳያሳስታችሁ፣ ያንተም የሚስትህም ጠላት ነው ይሄ ብሎ አላህ አስጠነቀቃቸው። ፈላ ዩኽሪጀነኩማ ሚነል ጀና አሳስቷችሁ ከጀነት እንዳያስወጣችሁ። ከተሳሳቱ አላህን ካመጹ እነሱም ከጀነት ይወጣሉ። ስለዚህ እንዳያሳስታችሁ ብሎ አላህ መከረ። ከተሳሳታችሁ የእሱን መንገድ ከተከተላችሁ ፈተሽቃ ትቸግራለህ፣ ችግር ያገኛል አላቸው። ጀነት ውስጥ ችግር የለም፣ ኒዕማ ነው። የሚፈልጉትን መብላት ነው፣ የሚፈልጉትን መጠጣት ነው፣ እንደሚፈልጉት ዘና ማለት ነው። አላህን ካመጹ ሸይጣን ካሳሳታቸው ግን ትቸገራለህ፣ ቸጋራ ትሆናለህ ብሎ አላህ አስጠነቀቃቸው። ጠላታቸውንም ጠቆማቸው ማለት ነው። ኢነ ለከ አላ ተጁዐ ፊሃ ወላ ተዕራ፣ እዚህ የማትራብበት የማትታረዝበት የሆነ ቦታ ነው፣ የማትጠማበት ፀሐይ ደግሞ ሙቀት የማያቃጥልበት ቦታ ነው ጀነት ኒዕማው። ከዚህ ቦታ እንዳያስወጣችሁ ጠላታችሁ ይሄ ነው ብሎ አላህ ሱብሓነሁ ወተዓላ አደምን እና ሐዋን አስጠነቀቃቸው ከጠላታቸው ማለት ነው። ከዛ ካነ العدو خارج الجنة يحاول التسلل والدخول إليها ولا يستطيع። ያያቸዋል ጀነት ውስጥ ኢብሊስ ሲዝናኑ ሲደሰቱ ሲያይ መወስወስ ይፈልጋል፣ ወደ እነሱ መምጣት ይፈልጋል፣ ወደ ጀነት መግባት ይፈልጋል፣ ግን አልቻለም። ከዛ በኋላ መግባት ስላልቻለ አላህ ከሸይጣን ካስጠነቀቃቸው በኋላ ደግሞ ምን አላቸው አላህ? እስኩን አንተ ወዘውጁከ الጀና፣ አንተም ባለቤትህም ጀነት ውስጥ ኑሩ፣ ወኩላ ሚንሃ ረገደን ሐይሱ ሽእቱማ፣ እንዲፈለጋችሁትን በሉ፣ ወላ ተቅረባ ሀዚሂ ሸጀራ፣ እቺን ዛፍ ግን እንዳትበሉ። ጀነት ውስጥ ያለው ኒዕማ አለ አይደል? ብዙ አትክልት አለ። ሁሉንም እንደፈለጋችሁ እየተዘዋወራችሁ ብሉ አላቸውና እቺን ዛፍ ግን እንዳትበሉ አላቸው። ያችን ዛፍ አላህ ስብሓነሁ ወተዓላ ከለከላቸው ማለት ነው። ወላ ተቅረባ ሀዚሂ ሸጀረተ ፈተኩና ሚነ ዛሊሚን፣ እቺን ዛፍ ቀርባችሁ ከበላችሁ ከሷ ላይ ከበደለኞች ትሆናላችሁ። አላህ ይቆጣባቸዋል፣ ከልክሏቸዋል። አላህ የፈቀደውን ነገር ዘና በሉ። እቺን ብቻ አሁን 10 አትክልት መጥቶ ወይም ደግሞ 50 አይነት አትክልት መጥቶ 49ኙን አትክልት እንደፈለጋችሁ ብሉ፣ እችኛዋን ግን እንዳትበሉ ብትባሉ 49ኙን ትታችሁ ያችን አንዷን ትበላላችሁ? አይበላም። እና ሁሉንም ተዝናኖችን ብቻ ዛፍ እንዳትበሉ ብሎ አላህ ሱብሓነሁ ወተዓላ አስጠነቀቃቸው ማለት ነው። ከዛ አደምና ሐዋ ያችን ዛፍ ተመለከቷትና እሷን ትተው አላህ ወደ ፈቀደላቸው ዛፍ እየተንቀሳቀሱ መብላት፣ መዝናናት በጣም ደስተኛ ሆኑ። በዛ መልክ እየኖሩ ከዛ ኢብሊስ ግን ከአላህ ራህመት የተባረረው በጣም ቀና፣ ተንገበገበ፣ ተቃጠለ ማለት ነው። አደምና ሐዋ እዛ ውስጥ ይዝናናሉ፣ እኔ ከነሱ እበልጣለሁ ብሎ ከዛ በኋላ በቃ እነዚህን ሰዎች ማሳሳት አለብኝ አለ። ቆርጦ ተነሳ። መጀመሪያም ዝቷል፣ ካንተ መንገድ አወጣችኋለሁ ብሏላ። ያችን ዛፍ እንዲበሉ በጣም ወሰወሳቸው። ብሉ፣ እችን ዛፍ ብሉ፣ ብትበሉ ይሻላችኋል እየማለ ወላሂ እችን ዛፍ ብትበሉ ነው የሚሻላችሁ። እችን ዛፍ አላህ አትብሉ ያላችሁ ዘላለም እንዳትኖሩ ነው። ይሄ normal ኡ ያለውን የጀነት ኒዕማ ብቻ እየበላችሁ የምትኖሩ ከሆነ የሆነ ቀን ትሞታላችሁ። እችን ዛፍ ከበላችሁ ግን መቼም አትሞቱም አላቸው። ደግሞ ወላሂ ወላሂ እያለ እየማለ አላህ የከለከላችሁ እችን ዛፍ እንዳትበሉ የከለከላችሁ ምን እንዳትሆኑ ነው አላቸው። ዘላለም እንዳትኖሩ ነው። እችን ዛፍ ካልበላችሁ የሆነ ቀን መሞታችሁ አይቀርም፣ ከበላችሁ ግን ዘላለም ነው የምትኖሩት አላቸው። አላህ እችን ዛፍ የበላ ሰው አይሞትም አላቸው። በአላህ ሲምል ወላሂ ሲላቸው በአላህ ተምሎ ይዋሻል? አይዋሽም። እሱ ግን ወላሂ ብሎ እየማለ እቺ ዛፍ ከበላችሁ አትሞቱም ሲላቸው በአላህ ምሎ መቼም አይዋሽም አሉና ያችን ዛፍ ሂደው አደምም ሐዋም ከዛች ዛፍ ላይ በለት። ከዛ በኋላ ያችን ዛፍ ሲበሉ አላህ የለበሱት ልብስ ነበር አይደል? የሚያማምር የጀነት ልብስ፣ ልብሳቸውን በሙሉ አላህ ከላያቸው ላይ ግፍፍ አደረገው። እንደዚህ ልብስ ቅጠላ ቅጠሉን እንትን እያሉ እየነቀሉ ሰውነታቸውን ማልበስ ምናምን ጀመሩ። ከዛ በኋላ በሰሩት ስራ ደነገጡ፣ አዘኑ። በቃ ልክ አልሰራንም፣ አላህችን ዛፍ አትብሉ እያለን ይሄ ሸይጣን መጥቶ ወስውሶን ዘላለም ትኖራላችሁ ብሎ ምሎ በአላህ ስቶ ምሎ አሳሳተን በላን፣ ግን ጥፋትን ያጠፋ ነው። በጣም ቆጫቸው፣ አዘኑ። በቃ አላህን አመፁ። ያን ሁሉ ኒዕማ ሰጥቷቸው የጀነት ኑሩ ብሏቸው እችን ዛፍ ብቻ እንዳትበሉ ብሏቸው ያችን ሲበሉ በጣም አዘኑ። ከዛ ምን አሉ? ረበና አሉ። ወደ አላህ ተመለሱ። ምን አሉ? ጌታችን ሆይ ዘለምና አንፉሰና ነፍሶቻችንን በድለናልኛ አሉ። ወኢን ለም ተግፊር ለና ወተርሐምና የማትምርልንና የማታዝንልን ከሆነ ለነኩነነ ሚነል ኻሲሪን ከከሳሪዎቹ ነው ምን ሆነው እዘንልን እባክህ ብለው ወደ አላህ ሱብሓነሁ ወተዓላ ተመለሱ። አሁን እዚህ ጋር ልዩነቱ ምንድን ነው? ኢብሊስ ለምን ስገድ ስትባል አልሰገድክም ሲባል እኔ እበልጣለሁ ብሎ ኮራ። እነሱ ግን ጥፋታቸውን ወዲያው አመኑና ወደ አላህ ተመለሱ። ልዩነታቸው አደምም ያን አጠፋ አልሰግድም ብሎ አላደለም። በኋላ አላህ ለምን ሲለው ተሳስቻለሁ ይቅርታ አድርግልኝ ቢል አላህ ይምረው ነበር። እሱ ግን በዛው በኩራቱ ቀጠለ። እነሱ ግን ወደ አላህ ሱብሓነሁ ወተዓላ ተመለሱና ጌታችን ሆይ ማርልን፣ አንተ ካልማርከን ካላዘንክልን እኛ እንደው ከከሳሪዎቹ መሆናችን ነው፣ አለቀልን አሉ። አለቀሱ ወደ አላህ። ከዛ በኋላ ከአላህ ትእዛዙ መጣ። አደምንም ሐዋእንም ከጀነት ዓለም ወደ ምድር እንዲወርዱ አላህ ሱብሓነሁ ወተዓላ አደረጋቸው። በጥፋታቸው ምክንያት ወደ ምድር እንዲወርዱ አላህ አደረጋቸው። ምን አላቸው? اهبطوا بعضكم لبعض عدو፣ ወደ ምድር ውረዱ፣ ከፊላችሁ ለከፊሉ ጠላት ይሆናል ምድር ላይ። ولكم في الأرض مستقر ومتاع إلى حين፣ ምድር ላይ መኖሪያ እስከ ጊዜው ድረስ እስከምትሞቱ ድረስ መኖሪያ አለላችሁ። ምድር ውረዱ፣ መሬት አለ፣ እያረሱ ፍየልና በግ እያረቡ በቃ እስከሚሞቱ ድረስ መኖር ትችላላችሁ ብሎ ከጀነት ወጥተው ወደ ምድር አላህ ሱብሓነሁ ወተዓላ አወረዳቸው ማለት ነው። የጀነቱ ጊዜያቸው በፍጥነት ተጠናቀቀ። እዛ እየኖሩ ኢብሊስ አሳስቶ ከጀነት አስወጣቸውና ምድር ላይ ወረዱ ማለት ነው። እንዳያሳስቷችሁ ይርባችኋል፣ ይጠማችኋል እያላቸው ነበር። አሳስቷቸው ወረዱ። ምድር ላይ ከወረዱ በኋላ እንዴት ገጠማቸው የሚለውን ከእረፍታችን በኋላ ደግሞ ተመልሰን አሟልተን እንመለከታለን ማለት ነው። ውድና የተከበራችሁ ተመልካቾቻችን እረፍት ወስደን ተመልሰን እንገናኛለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
በንጹህ ነውና ልጆች ሲፈጠሩ ካስተዳደጋቸው ክፉ ደግ ሊማሩ ጥያቄ ያላቸው በውሎ ባዳሩ ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው። ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው።
ውድና የተከበራችሁ ተመልካቾቻችን ከእረፍታችን ተመልሰን ተገናኝተናል። ኢንሻአላህ ፕሮግራማችን አለል ፊጥራ የተሰኘው ፕሮግራማችን ነው። ከእረፍት በፊት ካቆምንበት እንቀጥላለን ማለት ነው። አደምና ሐዋ ወደ ምድር ወረዱ። አደምና ሐዋ ወደ አላህ ሱብሓነሁ ወተዓላ አለቀሱና ዱዓ አደረጉ። በጣም የሚያምረው የጀነትን ኑሯቸው ተጠናቆ ወደ ምድር በመውረዳቸው ማለት ነው። አላህ ሸይጣን አሳስቷችሁ ካሳታችሁ ትራባላችሁ፣ ትጠማላችሁ፣ ትለፋላችሁ፣ ተቸገራላችሁ ብሏቸው ነበረ። ምድር ከወረዱ በኋላ ያ ሁሉ ነገር መጣ ማለት ነው ተከታትሎ። ከዛ በኋላ ወደ አላህ ከተውበቱ በኋላ ግን መጀመሪያ ላይ ምን ብለን ነበረ? አላህ ለአደም ሁሉንም ነገር አስተምሯቸው ነበር። እቃዎቹን ሁሉ ያውቁ ነበር። ምድር ከወረዱ በኋላ አላህ ምድርን እንዲያስውቧትና እንዲያሳምሯት አዘዛቸው።
ከዛ አደም ምን ያውቁ ነበረ? እርሻ ያውቃሉ። የሚዘሩትን ለምሳሌ ጤፉን፣ ስንዴውን፣ በቆሎውን ምናምን ያውቁ ነበር። ከዛ በዛ መልክ ኑሯቸውን መኖር ጀመሩ ማለት ነው። ከዛ አደምና ሐዋ እናትና አባት ናቸው። ከዛ በኋላ ሲወለድ የነበረው የዛን ጊዜ ሁለት ሁለት ልጅ መንታ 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 ነበር ሲወለድ የነበረው። አንድ ሴትና አንድ ወንድ፣ አንድ ሴትና አንድ ወንድ የሆነ ነበር የሚወለደው። ከዛ በኋላ በዛ መልክ የተወለዱ ከዛ በኋላ ሌላ ሰው ስለሌለ አንድ ሰው አብረው የተወለደችውን ለምሳሌ አንድ ወንድና አንድ ሴት ይወለዳል አይደለ? ከዛ ደግሞ አንድ ወንድና አንድ ሴት ሲወለድ ከአብራው ካልተወለደችው ጋራ አላህ ሱብሓነሁ ወተዓላ ጋብቻ እንዲፈጸም አዞ በዛ መልክ እየተባዛ ሰው እየበዛ እየበዛ መጣ። በዛ መልክ መኖር ጀመሩ ማለት ነው። ከዛ ሀቢልና ቃቢል የሚባሉ ልጆች ተወልደዋል። አብረዋቸው ግን የተወለዱ ሴቶች አሉ። ሀቢል ጋር የተወለደች አንድ ሴት አለች። ቃቢል ጋር የተወለደች አንድ ሴት አለች። ከዛ በዛ መልክ እየኖሩ እያለ ሁሉም አደጉ ማለት ነው። ቃቢል የሚባለው እንትን ነበር፣ ይሄ መዝራት አለ፣ እህል እየዘሩ ምናምን እህል ይበቅላል፣ ጤፉ፣ ስንዴው ያንን ነበር የሚሰራው። ሀቢል ደግሞ ይሄ እንትኖችን ፍየሉን በጉን ምናምን እያረባ ምናምን ወተቱን ምናምን ነበር፣ እንደዛ ነበር የሚኖሩት። ከዛ ሁለቱም አደጉና ለማግባት ደረሱ ማለት ነው። ከዛ በኋላ ሁሉም አብራው የተወለደችውን ወይ ደግሞ ከነሱ ቅርብ ያለችውን ማግባት ፈለጉ። አላህ ደግሞ አይፈቅድም። ማግባት ያለበት ከእሱ ጋር ያልተወለደችውን ሌላኛዋን ነው። እነሱ ደግሞ አብራው የተወለደችውን ማግባት ፈለጉ። ቃቢል ነው አብራው የተወለደችውን ማግባት የፈለገው ማለት ነው። ከዛ በኋላ አይቻልም፣ በአላህ ሸሪዓ በሰዓቱ ስለማይፈቀድ አይሆንም ሲባል ቃቢል በጣም ተቆጣ። አልፈልግም አለ። እሷን እኔ ብቻ ነኝ የማገባው አለ። ይሄ ማለት አላህን ሊያምፅ ነው ማለት ነው። አላህ አይፈቀድም አለ አይደለ? እሱ ደግሞ አይ እሷን ነው የማገባው ብሎ እምቢ ሲል ሀቢል መጨረሻ ላይ ወንድሙን ሀቢልን እስከ መግደል ድረስ አሰበ። በቃ እሱ ስላለ ነው ይሄ ሁሉ ነገር የሆነብኝ አለና በጣም አዘነ። ሸይጣን ደግሞ መጣ ድጋሚ። ሸይጣን መጣና ልጆቹን የአደምን ልጆች ወሰወሳቸው፣ በመካከላቸው ችግር ለመፍጠር ቃቢልንም ሀቢልንም ለማጣራት። ከዛ በኋላ አደም ዓለይሂ ሰላም ሁለቱን ለማስታረቅ ተቀባይነት ያለውን አላህ የሚፈቅደውን ነገር እንዲያደርግ ተቀባይነት ያለውን ነገር ለማወቅ ምን አደረጋቸው? ሁለቱም ሰደቃ እንዲያመጡ ለአላህ ሱብሓነሁ ወተዓላ ሰደቃ እንዲያመጡ ይሁንና ተቀባይነት ያገኘው እሱ እኔ አደርጋለሁ እኔ ማግባት ያለብኝ ያለውን ነገር ያደርጋል ማለት ነው። ከዛ በኋላ ቃቢል ምንድን ነበር የሚያደርገው ነው ያልነው? እርሻ ምናምን ይዘራ ነበር። ሀቢልሳ አዝዕርት ምናምን እየዘራ ነበር የሚኖሩት። ከዛ በኋላ ቃቢል ምን አደረገ? ከአሉት አዝመራ ውስጥ መርጦ ጥሩ ጥሩውን እህል ማምጣት ነው ያለበት። ሀቢል ደግሞ እንደዛው ከሚያረባቸው ፍየሎች፣ እንስሳዎች ውስጥ ደግሞ ጥሩውን መርጦ ማቅረብ አለበት ለአላህ ሱብሓነሁ ወተዓላ ስለሆነ የሚያቀርቡት ማለት ነው። ከዛ በኋላ ይሄ አዝዕርት የሚያመጣው ቃቢል ማለት ነው። ዝም ብሎ የወዳደቀውን የማይረባውን ምናምን ሰብስቦ አመጣ። ሀቢል ደግሞ በጣም ከፍየሎች ከበጎች ውስጥ በጣም ቆንጆ የሆነውን ለአላህ ሱብሓነሁ ወተዓላ ቁርባን ለማቅረብ ይዞ መጣ። ከዛ በኋላ ተቀባይነት ያለውን በሰዓቱ ምን ነበር የሚደረገው? ከሰማይ እሳት ትመጣና አላህ የተቀበለውን ሰደቃ እሳት ትበላዋለች ማለት ነው። እንደዛ ነበር። ለምሳሌ ይሄኛውም እህሉን አመጣ፣ ይሄኛውም ፍየሉን አመጣ። ለምሳሌ አይደለም ተቀባይነት ያለው ከውስጣቸው በኢኽላስ ለአላህ ሱብሓነሁ ወተዓላ ነው የማደርገው ብለው ያስባሉ አይደለ? ትክክለኛ ኢኽላስ ያለውን ሰደቃ ከሰማይ እሳት ይመጣና ይወስደው ነበረ ማለት ነው። ከዛ ሀቢልና ቃቢል ማዳመጥ በቃ ሰደቃቸውን ካቀረቡ በኋላ መመልከት ጀመሩ። የማን ነው ተቀባይነት ያለው ብለው ሲከታተሉ ወነዘለት ናሩ ሚነ ሰማኢ፣ ከሰማይ እሳት ወረደችና አከለት ቁርባነ ሀቢል፣ የሀቢልን ቁርባን እሳቷ በላች። የትኛውም ማለት ነው? ይህን የሚያረባውን ሰውዬ ማለት ነው። ለምንድን ነው እንደዛ የሆነው? ቃቢል ዝም ብሎ ካለው ቆንጆ ቆንጆውን ሳይሆን ዝም ብሎ የማይረባውን የወዳደቀውን ምናምን ሰብስቦ አመጣ። ሀቢል ደግሞ ለአላህ ነው የሚያቀርበው። መጀመሪያም ኢኽላስ አለው። አላህ ያዘውን ለመፈጸም እሱም መጀመሪያም ዝግጁ ነበረ። ቆንጆውን አመጣ። ከዛ እሳቷ ወረደችና የሀቢልን ሰደቃ እሳቷ በላች ማለት ነው። ከዛ የቃቢል ሰደቃ ሳይበላ ቀረ። ከዛ በኋላ ቃቢል በጣም ተበሳጨና ተናደደ። በጣም በወንድሙም ቂም ያዘበት። ከዛም ሸይጣን መጣና ወሰወሰው። በጣም በረጅም ጊዜ ሲወሰውሰው ወንድሙን ሁላ እንዲገድል አዘዘው። ይሄ ሁሉ ሰደቃ አላህ ያልተቀበለ፣ መጀመሪያም ደግሞ አላህ አንተ የምትፈልገው ነገር እንዳታገባ የሆንከው ወንድምህ ስላለ ነው። እሱን እኮ ብትገለው ትገላገል ነበር፣ እንደፈለክ ማድረግ ትችል ነበር ብሎ በጣም ወሰወሰው። ከዛ በኋላ ሀቢል ወደ ስራው ወጣ። ከዛ ቃቢልም ተከትሎት ወጣ። ተናዶ ነው ተከትሎት የወጣው። ከዛ ከኋላው በኩል ድንጋይ ይዞ መጥቶ ወንድሙን ከኋላ ራሱን መታውና የራሱን ወንድም ማለት ነው ገደለው ማለት ነው። ከዛ በኋላ ምን ሆነ? ለመጀመሪያ ጊዜ የፈሰሰው ደም ወይ ደግሞ ለመጀመሪያ ጊዜ ግድያን ያስጀመረው ሰው ማን ሆነ ማለት ነው? ቃቢል ሆነ ማለት ነው። የመጀመሪያ ጊዜ የተገደለው ደግሞ ሰው ማን ሆነ? ሀቢል ሆነ ማለት ነው። መጀመሪያ አላህ የተወነጀለው ወንጀል ምንድነው? ኩራት። ሁለተኛ የተወነጀለው ወንጀል ምንድነው? ልክ እንደዚሁ ቅናትና እንትን ሆኖ ግድያ ተፈጸመ ማለት ነው። አላሁ አክበር። ከዛ በኋላ ሸይጣን ወንድም ወንድሙን ሲገድል ሲያይ በጣም ደስ አለው፣ በጣም ሳቀ። ዝቶ የነበረው ነገር ተሳካለት፣ አላማዬ ተሳካ፣ ወንድም ወንድሙን እንዲገድል አደረግኩኝ ብሎ ደስ አለው። ከዛ በኋላ አደም ዓለይሂ ሰላም ልጃቸው አንደኛውን ልጅ መግደሉን ሲሰሙ በጣም አዘኑ፣ በጣም አለቀሱ። ሐዋእም በጣም አዘነች። ከዛ በኋላ ቃቢል ወንድሙን ሀቢልን ከገደለ በኋላ የወንድሙ ጀናዛ ላይ የሞተው ወንድሙ አጠገብ ቆመ። እንዴት ነው የማደርገው? አሁን እንዴት ነው የሚቀበረው? ለመጀመሪያ ጊዜ ነው አይደል የሞተው? በጣም በቃ አዘነና ቆመ። ከዛ የሆነ ቁራ ታውቃላችሁ፣ ጥቁሩ እሱ የሆነ ሌላ የሞተው ቁራ በጭራው እንደዚህ አፈር ሲያለብስ አየው። ከዛ በጣም አዘነና እንደዚህ እንደ ቁራ እንኳን መሆን አቃተኝ፣ ወንድሜ እንዴት እንደምቀብር እንኳን ማወቅ አቃተኝ ብሎ አዘነና ወንድሙንም በዛ መንገድ ቆፍሮ ወንድሙን ቀበረ ማለት ነው። ወንድም ወንድሙን ገሎ በዚህ መንገድ አላህ ሱብሓነሁ ወተዓላ አመፀ። አደምም አዘነ፣ ሐዋም አዘነች፣ እሱም አዘነ። አላህ ግን ሱብሓነሁ ወተዓላ በቃቢል ተቆጣበት ማለት ነው። መጀመሪያ ግን ሊገለው ሲሄድ እኔ አንተን ለመግደል እጄን ማነሳ አይደለሁም፣ እኔ ወንድሜ ላይ እጄን አላነሳም ብሎ ሀቢልም እምቢ አለ፣ ሊጣላው ሲል ማለት ነው። ቃቢል ግን አምጾ ዝም ብሎ ተናዶም ስለነበረ ሸይጣንም ወስውሶ ስለነበር ወንድሙን በመግደል ትልቅ ትልቅ ወንጀል ፈጸመ ማለት ነው። አደምም እንደዚሁ ረጅም ዓመት ኖሩና ስንት ዓመት ነበር የሚኖሩት ብለናል? 1000 ዓመት። ለልጃቸው ለልጅ ልጃቸው ወደፊት ለሚወለደው ልጃቸው ደግሞ 40ውን ዓመት ስለሰጡ ስንት ነበር የሚኖሩት? 960 ዓመት። ከዛ 960 ዓመታቸው ላይ ሩህ የሚወስደው መላኢካ አለ አይደለ? የሚገድለው መላኢካ መጣና ሩሃቸውን ሊወስድ ሲል ከዛ አደም ዓለይሂ ሰላም ረስተውታል ለዳውድ 40 መስጠታቸውን። ከዛ በኋላ 40 ዓመት እኮ ይቀረኛል፣ አሁን ለምንድን ነው የምትመጣው አሉ። ከዛ መላኢካው ምን አላቸው? አሃ 40ውንማ ለልጅህ እኮ ለዳውድ እኮ ሰጥተኸዋል፣ ስለዚህ እድሜህ አልቋል ማለት ነው አላቸው። ከዛ በኋላ እሳቸውን ሩሓቸውን ወሰደ። አደም ዓለይሂ ሰላም በ960 ዓመታቸው ወደ አላህ ሱብሓነሁ ወተዓላ ተሸጋገሩ ወይም ደግሞ ሞቱ ማለት ነው። ከዛ በኋላ ለሕድ ቆፍረው ቀብር ቆፍረው ልጆቻቸው የልጅ ልጆቻቸው ቀበሯቸው ማለት ነው አደምን ዓለይሂ ሰላም። እሺ መርሐባ። አሁን የምንጠይቃቸው ልጆች ደግሞ አሁን ከተማርነው ደግሞ ማንና ማን ናቸው? አንተ ማነው ስምህ? ቢንያሚን። ሐጂ ኡስታዝ ቢንያሚን ነው የተባለው። እንደዛ ሲሉ ሰምቻለሁ ቅድም ጓደኞቼ። አሁን የነቢዩላህ አደም ሁለት ልጆች አንደኛው አንዱን ገሏል አይደለ? የገደለው ወንድም ማን ነው? የሞተው ደግሞ ማን ነው?
የገደለው ቃቢል ነው። የሞተው ደግሞ ሀቢል ነው።
የሞተው ደግሞ ሀቢል ነው። እሺ አንቺ ነሽ ደግሞ ምድር ላይ ሲወርዱ እንትን ቃቢል ምንድን ነበር የሚሰራው? ሀቢል ደግሞ ምንድን ነበር የሚሰራው?
ቃቢል እንትን ነበር የሚሰራው ዘር
መዝራት፣ ማረስ፣ እንደዚህ መቆፈር፣ አትክልቶችን ማልማት ምናምን። እሺ
እንትና ደግሞ
ሀቢል
ሀቢል ደግሞ እንትን በጎችን ምናምን እንስሳ በጎችን ማርባት።
ማርባት ምናምን። አይዋ እሺ ቃቢል ሀቢልን የገደለበት ምክንያት ምንድን ነበረ?
መጀመሪያ አላህ ሱብሓነሁ ወተዓላ ሰደቃ ለእኔ አምጡልኝ አለ።
እሺ
ከዛም በኋላ ቃቢል የማይረባ የማይረባ አመጣና አስቀመጠ።
እሺ እሺ
ሀቢል ደግሞ ቆንጆ ቆንጆውን መርጦ አስቀመጠ። ከዛም በኋላ አላህ ሱብሓነሁ ወተዓላ ከላይ እሳት ሲመጣ መርጦ ነው የሚወስደው። የማይረባውን መርጦ ይወስዳል። የሚጠቅመውን ደግሞ ትቶት ይሄዳል።
ትክክለኛውን ሰደቃ አሁን እዚህ ላይ ትክክለኛውን ሰደቃ ነው የሚወስደው፣ የማይረባውን ሳይሆን። ለምሳሌ የሀቢል ነው አይደል ተቀባይነት ያለው ሰደቃ በኢኽላስ ለአላህ ብሎ ያቀረበው። ስለዚህ እሳቷ የምትወስደው የሀቢልን ጥሩውን ነው ማለት ነው። እሺ መርሐበን። አጠቃላይ የነቢዩላህ አደምን አፈጣጠር ታሪካቸውን ተምረናል ማለት ነው። ከዚህ ታሪክ የተማርነው እንግዲህ አደም የመጀመሪያው ሰው መሆናቸው፣ ሸይጣን ደግሞ የሰው ልጆች በአጠቃላይና የአደም ዓለይሂ ሰላም ጠላት መሆኑ፣ ሌላው ደግሞ የምንማረው ወንጀል የሚባለው ነገር አላህን ሱብሓነሁ ወተዓላ ማመጽ የሚባለው ነገር የአላህን ሱብሓነሁ ወተዓላ ቁጣ እንደሚያመጣ፣ የሰው ልጅ ደግሞ አጠቃላይ ሰው የተባለው ያልነገርኳችሁ ምንድነው? ሰው የተባለበት እሱ የሚረሳ ስለሆነ ነው። ሌላኛው ደግሞ ወላጆችን መታዘዝ የአላህን ውዴታ እንደሚያመጣ ተምረናል ከዚህ ቅሳ ላይ። የሰው ልጆች ደግሞ የተፈጠሩት የአደምን አላህን ሱብሓነሁ ወተዓላ ለማምለክ እንደሆነ፣ ሸይጣን ደግሞ ወንጀል ላይ ችክ ያለ ወንጀል ብቻ የሚፈልግ ፍጡር እንደሆነ፣ ሌላው ደግሞ የተማርነው ደግሞ ሙእሚን ለአላህ ሱብሓነሁ ወተዓላ ጥሩን ሰደቃ የሚያደርስ መሆኑን፣ ከዛው ደግሞ ሌላ የተማርነው ደግሞ ቃቢል ወንድሙን መሬት ላይ ሀቢልን እንደገደለ በምድር ላይ ተመልክተናል። ኢንሻአላህ የአደምን ዓለይሂ ሰላም ታሪክ በጥቅሉ አጠር አድርገን እዚሁ ላይ እንጨርሳለን። በቀጣይ ደግሞ በሌላ ነብይ ታሪክ ወይም ደግሞ በሌላ ሶሐባ ታሪክ ተመልሰን የምንገናኝ ይሆናል። የዛሬው ፕሮግራማችን እዚህ ላይ ይጠናቀቃል። ውድና የተከበራችሁ የአፍሪካ ቴሌቪዥን ተመልካቾቻችን የዛሬው አላ ፊጥራ ፕሮግራማችን ይህን ይመስል ነበረ። በቀጣዩ ክፍል ከሌላ ሶሐባ ወይም ደግሞ ከሌላ ታቢዒ ታሪክ ጋራ ወደ እናንተ የምንመለስ ይሆናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
በንጹህ ነውና ልጆች ሲፈጠሩ ካስተዳደጋቸው ክፉ ደግ ሊማሩ ጥያቄ ያላቸው በውሎ ባዳሩ ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው። ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው።